በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንኳን ለቃና ዘገሊላ በዓል በሰላም አደረሳችሁ። እኛ ከየካ ደብረ ሳህል ቅዱስ ሚካኤል ያደረበት ቦታ ላይ ያለውን የበዓል አከባበር ሁኔታ ወደ እናንተ እያደረስን እንገኛለን። ቃና ዘገሊላ የእመቤታችን የቅድስት ድንግል ማርያም ምልጃ የተገለጠበት በዓል ነው። እንግዲህ ያለውን ክብረ በዓል ምን ይመስላል የሚለውን ወደ እናንተ እያደረስን የምንቀጥል ይሆናል። በበዓሉ ላይ የሚገኙ ምእመናንን፣ ካህናትን እያናገርን ወደ እናንተ እናደርሳለን። እስከ በዓሉ ፍጻሜ አብራችሁን እንድትሆኑ የአክብሮት ግብዣችን ነው። መልካም በዓል በያላችሁበት።
ቀሲስ ዘውዱ ግርማ እባላለሁኝ። በመንበረ መንግስት ቅዱስ ገብርኤል ቁጥጥር ሰራተኛ ነኝ። በየካ ደብረ ሳህል ቅዱስ ሚካኤል የመላከ ሰላም ሰንበት ትምህርት ቤት የምክረ አበው ክፍል አባል ነኝ። በዓሉ በግሩምና ድንቅ በሆነ መልኩ እየተከበረ ይገኛል። እንግዲህ ይህ በዓል በመጀመሪያ በንጉሰ ነገስቱ ዘመን በጃልሜዳ ይከበር ነበረ። ከጃልሜዳ ከንጉሰ ነገስቱ ዘመን ጀምሮ እስከ 1973 ዓመተ ምህረት በጃልሜዳ እናከብር ነበረ። ከ1974 ዓመተ ምህረት ደግሞ እስከ 1998 ዓመተ ምህረት በባልደራስ አክብረናል። ከ1999 ደግሞ እስካሁን ድረስ በተለምዶ 11 ሜዳ በሚባለው ቦታ በደማቅ ሁኔታ እያከበርን እንገኛለን። ይህንን በዓል በምናከብርበት ጊዜ በጥምቀተ ባህሩ አራት አብያተ ክርስቲያናት ያድራሉ። አንደኛው የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው። ሁለተኛው የገነተ ጽጌ ቅዱስ ዑራኤል ቤተክርስቲያን ነው። ሶስተኛው የቤዛዊት ኪዳነ ምሕረት ቤተክርስቲያን ነው። አራተኛው የምዕራፈ ጻድቃን ተክለ ሃይማኖት ቤተክርስቲያን ነው። የዛሬውን በዓል ደግሞ በአንድነት የአራቱም አድባራት መምህራን፣ የአራቱም አድባራት ካህናት የካ ደብረ ሳህል ቅዱስ ሚካኤልን ቤተክርስቲያን ወደ መንበረ ክብሩ እየሸኘን እንገኛለን ማለት ነው። እንግዲህ እግዚአብሔር አምላክ በየዘመኑ ሰዎች አሉት። ቤተክርስቲያን ብዙ ፈተና ያሳለፈችበት ዘመን አለ። በመከራ ጊዜም፣ በጭንቅ ጊዜም፣ በሰላም ጊዜም እግዚአብሔር ልጆች አሉትና እኛም ፈርተን ነበረ። በይበልጥ የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ዙሪያውን ያሉ ምእመናን ስለተነሱ የከተራ በዓል በዚህ ልክ ይከበራል ብለን አላሰብንም። የቃና ዘገሊላ በዓል ሁልጊዜም ከተለያዩ ስፍራ የሚመጡ ምእመናን ስለሚመጡ የቃና ዘገሊላ ላይ ብዙ ስጋት አልነበረንም። የከተራ በዓላት ግን ከቀድሞ ከሚከበረው በበለጠ መልኩ ህዝቡ መጥቶ በድምቀት አክብሮታል። የዛሬው በዓል ደግሞ ከጠዋቱ ጀምሮ ህዝበ ክርስቲያኑ ቤተክርስቲያኑን በዓሉን በሰላም ለማክበር ተዘጋጅቶ ራሱን ለሰላም አሰልፎ ለምስጋና አሰልፎ በዓሉን በደስታ እያከበርን ነው። ብዙ ህዝብ መጥቷል። ታላቅ ድምቀት ይታየናል። ብዙ ሊቃውንትም ናቸው ቤተክርስቲያን ሌሊት ሲያገለግሉ ያደሩት። ከቀድሞ የበለጠ እየተከበረ ነው የሚገኘው። ይህ በዓል የደስታ በዓል ነው። ይህ በዓል የእመቤታችን አማላጅነት የተገለጠበት በዓል ነው። ይህ በዓል ውሃ የወይን ጠጅ የሆነበት በዓል ነው። በዚህ በዓል ያጣነውን ሰላም አግኝተን በፍቅር በአንድነት ሀገራችን ሰላም ሆና እንድናከብር ሁላችን ለሰላም፣ ለአንድነት፣ ለፍቅር ራሳችንን ልናስገዛ ይገባል ብዬ አስተላልፋለሁ። አመሰግናለሁ። አሜን።
መጋቤ ሃይማኖት አባ አዲስ ኪዳን እባላለሁ። በዓሉ በጣም ልዩ ነው። ያው እንግዲህ በዮሐንስ ወንጌል ምዕራፍ 2 ላይ እንደተመዘገበው በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። ኢየሱስም የኢየሱስም እናት ደቀ መዛሙርቱም በዚያ በሰርጉ ነበሩ። እየበሉ እየጠጡ እያለ የሚጠጡት ወይን አለቀባቸው። እመቤታችንም ሄዳ ልጄ ወይን እኮ የላቸውም ስትለው አንቺ የት ከአንቺ ጋር ምን አለኝ አላት። በዛም እሷም የልጇን ልብ ታውቃለችና የሚላችሁ ነገር አለ፣ ኩሎ ዘአዘዘክሙ ግበሩ፣ የሚላችሁን ነገር አድርጉ አለቻቸው። ወዲያው እሱም ምልእዎ ለእሉ መሳቢት ማየ፣ እነዚህን ጋኖቹን ውሃ ሙሏቸው አላቸው። ስድስት ትልቅ ጋኖች ነበሩ። ውሃ ሞሏቸው። ወዲያው የሚገርም ወይን ሆነ ይላል። የሰዎች ችግር የተወገደበት፣ መድኃኔዓለም ሰርግ ቤትን ያከበረበት፣ ጋብቻን የቀደሰበት በሶስተኛው ቀን ከተጠምቆ ከወጣ በኋላ ድንቅ ስራውን የመጀመሪያውን ተአምር ያደረገበት ልዩ በዓል ነው። በዓል ህዝቡ ለአምላኩ ያለውን ፍቅር በተለይ እንዳልሽው ሀገራችን ትልቅ ችግር ላይ ነች። ሌሎቹ እንደዚህ ማክበር አልቻሉም። እኛ ግን ባለው አንጻራዊ ሰላም ህዝቡ በነቂስ ወጥቶ ያው እንደሚታየው በደማቅ ሁኔታ በዓሉን እያከበረ ይገኛል። ለአምላኩ በዝማሬ፣ በእልልታ፣ በሽብሸባ ደስ ብሏቸው እግዚአብሔርን እያመሰገኑ ለዓለም ለወገን እየጸለዩ ለሌሎቹም ይህም በዓል ማክበር አልቻሉትም እየጸለዩ ይገኛሉ። በአሁኑ ሰዓት የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ሆስፒታል እያሰራ ነው። በጸበሉ የሚድኑትን በጸበሉ፣ በሆስፒታሉ ደግሞ በሆስፒታል ባለ 13 ወለል ከላይ ከስር ሁለት basement በአጠቃላይ 15 ወለል እያሰራ ነው። ህዝቡ ይህንን አውቆ ይሄ እርግጠኛ ነኝ ምናልባት ጠቅላይ ቤተ ክህነት አንድ ሆስፒታል አለ ቤተክርስቲያኑ በቤተ ክህነት የሚተዳደር፣ ይሄ ደግሞ የመጀመሪያው ነው በአጥቢያ ቤተክርስቲያን አንጻርና ሁሉም ሰው የስጋውንም የነፍሱንም ድነት እንዲያገኝ ለዚህ ሆስፒታል መሳካት የአቅሙን ጥረት እንዲያደርግ፣ መዋጮ አድርጎ አሻራውን እንዲያስቀምጥ፣ በሀገር ውስጥም ከሀገር ውጭም ያሉት የኦርቶዶክስ ተዋሕዶ እምነት ተከታዮች በዚህ ህንፃ ላይ አሻራቸውን እንዲያሳርፉ አስተላልፋለሁ።
እንኳን አብሮ አደረሰን። ስሜ ሊቀ ሕሩያን መምህር ጥላሁን ታደሰ እባላለሁኝ። የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ መምህረ ወንጌል ሰባኪ ወንጌል ነኝ። እንግዲህ በዓሉ በሀገራችን በኢትዮጵያ ከሚከበሩ ታላቅ በዓላት አንዱ ነው። የጥምቀት ማግስት የሚከበር የቃና ዘገሊላ በዓል ነው። ያለንበት ቦታ ደግሞ በአዲስ አበባ ከሚገኙ አድባራት ጥንታዊ ከሆኑ አድባራት መካከል አንዱ በሆነው በየካ ደብረ ሳህል ቅዱስ ሚካኤል ነው በዓሉን እያከበርን ያለነው። ያው እንደምታዩት በጣም ብዙ ምእመናን አሉ። ሃይማኖታዊ ስርዓቱን ጠብቆ ማህበረሰቡም ስርዓቱን ጠብቆ በዓሉ እየተከበረ ነው ያለው። በጣም ሰላማዊ ደስ የሚል በዓል ነው እያከበርን ያለ ነው። ሁልጊዜም የቤተ ክርስቲያን መልእክት ስለ ሰላም ነው የምታስተምረው፣ ስለ ሰላም ነው የምትጸልየው። ሰላምን ነው በሰዎች ልቡና ውስጥ እንዲኖር የዘወትር ጸሎቷ፣ ስብከቷ፣ ወንጌሉ ሁሉ ያን የሚነግረን እሱ ነውና ሀገራችን ሰው እርስ በርሱ ተከባብሮ በፍቅር በሰላም የሚኖርበት እንዲሆን፣ ሰላሙ በመላው ሀገራችን እንዲኖር የዘወትር ጸሎት ነው። በዓሉም ያንን የሚያሳይ ነው። የሰላም በዓል ሁሉም ከቤቱ ወጥቶ የማክበሩ አንዱ ሰላም ሲሆን ነው በዓል በሚከበረውና ይህ ሰላም ወደ ሀገራችን ሁሉም እንዲደርስ የዘወትር ጸሎታችን ነው። በቃና ዘገሊላ በሰርጉ ቤት ውሃውን ወደ ወይን ጠጅ የለወጠበት፣ እመቤታችን ቅድስት ድንግል ማርያም ምልጃዋ የተገለጠበት፣ ሰዎች ሳይነግሯት የጎደለን አውቃ የልባቸውን መሻት አውቃ ዛሬም ለምንለምናት የልባችንን መሻት የምትፈጽምበት የቃል ኪዳኗን የተመለከትንበት ታላቅ በዓል ነው። በሰርጉ ቤት የጎደለባቸውን አይታ ከማፈር አንገትን ከመድፋት ለግብዣ የተጠሩ ሰዎችም ከመማረር እንዲድኑ ያደረገችበት፣ ወደ ጌታ ቀርባ ጠይቃ ልጅና እናት ተግባብተው አምላኳ ጸሎቷን ሰምቷት ልጇ ጸሎቷን ሰምቷት የጎደለው የተሞላበት፣ በእርሷም ልጅ የተገኘው ደግሞ መጀመሪያ ከነበረው ይልቅ እጅግ ጣፋጭ የሆነ ሰዎች የሚያደንቁት ታላቅ በረከት የተገኘበት በዓል ነው። ዛሬም ላለነው በወንጌል ላይ የተመሰከረ እውነት በዮሐንስ ወንጌል ምዕራፍ 2 ላይ የምናገኘው እውነት ነውና ሕይወታችን የምታጣፍጥበት የጎደለን የምትሞላበት ምልጃ የተገለጠበት በዓል ነው። በዓሉ ለሀገራችን በረከት የሚወርድበት ሰላም የሚሰፍንበት እንዲሆንልን መልእክቴን አስተላልፋለሁ። እግዚአብሔር ሀገራችን ዓለምን በሙሉ ሰላም ያደርግልን። መልካም በዓል።
እሺ፣ ስሜ ሀና ማርያም ተፈራ እባላለሁ። ልጆቼ ጽናት ዋለልኝና ኤፍራታ ዋለልኝ የየካ ሚካኤል ደብረ ሳህል የሰንበት ተማሪዎች ናቸው። እኔ እናታቸው ነኝ። ለዚህ ክብር ስላበቃኝ ቅዱስ ሚካኤልን እናቴ ቅድስት ኪዳነ ምሕረትን በጣም አመሰግናለሁ። እንኳን አደረሳችሁ ሁሉም የኢትዮጵያ ሕዝቦች። 4 ዓመታችን ነው ከልጆቼ ጋር ማገልገል ከጀመርኩኝ። እናት ኦርቶዶክስ ቤተክርስቲያናችንን በጣም እንወዳለን፣ እናከብራለን። ሀገራችን ኢትዮጵያን ሰላምትን ሕዝቦቿን እግዚአብሔር ይባርክ። ሀገራችን ሰላም ይሁንልን። አገልግሎት አሁን ሁሉም ያው የሀገራችን ነባራዊ ሁኔታ ስለሚታይ ሁሉም በቁጭት በደስታ እያከበር ነው። እግዚአብሔር ሰልፋችንን ይመራል። ቅዱስ ሚካኤል አናፍርበትም። እግዚአብሔር ይመስገን። ልጆቻችንን ይባርክልን።
በጣም ደስ የሚል ነው ድባብ ያለው። እኛ የየካ ሚካኤል ደብረ ሳህል ቅዱስ ሚካኤል ሰንበት ተማሪዎች ነን እና ከዛሬ 4 ዓመት በፊት ነው ማገልገል የጀመርነው። ከማገልገላችን በፊት ደግሞ ካባም እንዲሁም ሌላ ባንዲራ ይዘን ታቦቱን አጅበን እንሄዳለን።
በዩኔስኮ የቃና ዘገሊላን በዓል ማስከበር ማስመዝገብ ብቻ አይደለም። ባለፈው ዓመት የጠየቅነው በዩኔስኮ እንዲመዘገብ። ይሄ ሁሉ ሕዝብ ስራ አለው፣ ንግድ አለው፣ የተቀጠረበትም ጉዳይ አለ። ሁሉንም ትቶ እዚህ የሚያከብረው በዓል ስለሆነ ብሔራዊ በዓል እንዲሆንልን ጭምር መጠየቅ መቻል ይኖርብናል። ዘና ብሎ ሳንጨናነቅ ማምለክ እንድንችል ነው። ሌላ ማሳሰብ የምፈልገው እኛ ማረም ስለምንችል ነው። ብዙ በአስተዳደር ደረጃ የሚታዩ ነገሮችን እዚህ መነጋገር የለብንም። አጀንዳ አድርጎ በአግባቡ ለሚመለከተው ማቅረብ ስለሚገባን እያንዳንዳችን ማወቅ ያለብን ነገር ግን ይህንን የጥምቀት በዓላችንን እንደ ትርኢት የሚቆጥሩ ሰዎች እየበዙብን መጥተዋል። ትርኢት ነው እንደ የያዝ ነው። ካርኒቫል ሲሉት ሰማሁ። ካርኒቫል ምን እንደሚሰራበት ታውቃላችሁ አይደል? እኛ ይሄ ካርኒቫል ነው እንዴ? ካርኒቫል የሚል ማንኛውንም የሚዲያ ባለሙያም ሆነ ሚዲያ መከተል የለብንም። እኛ የወጣነው ትርኢት ለማሳየትም አይደለም። ቱሪዝም ለማስፋፋትም አልወጣንም። ቱሪስቶችም አይደለንም። እኛ ያወጣነው ለአምልኮ ነው የወጣነው። ልንዘምር፣ ልናመልክ፣ ማዕጠንት ልናሳጥን፣ ልናሳርግ፣ ጸሎት ልናሳርግ፣ ምስጋና ልናቀርብ ነው የወጣነው። የሚያዩን ሰዎች ይመጣሉ፣ ልክ ነው።
አዎ፣ ትርኢታችን ስለሚያምር፣ ጸሎታችን፣ ምህላችን፣ ምስጋናችን ሁሉ ደስ ስለሚል፣ ልብሳችን ደስ ስለሚል ሊያዩን ሰዎች ይመጣሉ። እነሱ ቱሪስቶች ናቸው። ስለዚህ ስንኖር ስንጠየቅም አዎ ጥምቀት ለቱሪዝም በጣም ጠቃሚ ነው የሚለውን ለቱሪዝም አይደለም ለጽድቅ ነው የሚያገለግለው። ለቱሪዝም ጥቅም ላይ መዋሉ በጣም ጥሩ ነው። ምክንያቱም ዜጎች ነን፣ ሀገር አለን፣ ሀገር ያድግበታል፣ ጥሩ ነው። በዋናነት ግን ለቱሪዝም የመጡ ሰዎችም ቢጸድቁ ነው የሚሻለን። አዎ ቢያምኑ ነው የሚሻለን። በየደረስንበት እንድናስረዳ ነው። ጥምቀት ካርኒቫል አይደለም፣ የጭፈራ ቀን አይደለም። በጥምቀት ውስጥ ጭፈራ የለም። ሁሉም እንደየእውቀቱ እንደየቋንቋው የሚዘምርበት ቀን ነው፣ የሚያመሰግንበት ቀን ነው። በተለያየ ቋንቋ በተለያየ ባህል በሚያውቀው በተማረው ሁሉም ሰው እንደ መዘምራኑ እንደ ሊቃውንቱ አይዘምርም። ስለዚህ በሚያውቀው ይዘምራል። ስለዚህ ሰው ዘፈን የሚመስል መዝሙር ስለሚዘምር አይ ዘፈን ነው ይሄ ነገር ካርኒቫል ነው ወደሚል መደምደሚያ እንዳያደርስ ማረም አለብን። የሰዎችን አስተሳሰብ አለብን። ታርማላችሁ። እግዚአብሔር ይስጥልኝ። በተረፈ እጅግ በጣም የሚያርድ መንፈስ ነው ያላችሁ። ትልቅ ግርማ ሞገስ ነው ይሄ በዓል ያለው። ግርማ ሞገስ የሌለው በዓል አለን? አው ግን ይደምቃል። ያው ሞገስም ቢሆን የሆነ ቦታ ላይ ይጨምራል። እዚህ በጣም ይጨምራል። እግዚአብሔር ይጨምርላችሁ። ብፁዕ አባታችን ቃለ ምዕዳንና ቡራኬ እንዲሰጡልኝ በታላቅ ትሕትና ጠይቃለሁ። ለዓመቱ ደግሞ ጠብቆ ያድርሰን። እንደዚህ እንድንመሰጋገን ፈጣሪያችን እንድናመሰግነው ይርዳን።
ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ዳግም ከውሃና ከመንፈስ ቅዱስ ወለደን። ዳግም የመወለድ ምስጢሩ ከእናት ከአባታችን በስጋ ተወልደን ዳግም ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ በ40 በ80 ቀን የተወለድነውን ልደት ትናንትና ስናከብር ከከተራ ጀምሮ ስናከብር ቆይተናል። ጌታችን ሶስት ነገሮችን ነው የፈጸመ። አንደኛው ትሕትናን፣ ሁለተኛ ፍቅርን፣ ሶስተኛ ሰላምን ለሰው ልጅ ሰጥቷል። ፍቅር ማለት እጅግ የሰው ልጆችን በመውደድ ስጋ መልበስ የማይገባው አምላክ ረቂቅ ስፉ ምሉዕ ሰማይን በመሃል እጅ የያዘ የመላእክት ሁሉ ጌታ የነሱ ጌታና ፈጣሪ ሲሆን የሰው ልጆችን በማይገባው ሰው መሆን የማይገባው አምላክ የሚራብ፣ የሚጠማ፣ የሚወድቅ፣ የሚንገላታ የሞትና እንቅልፍ የሚስማማውን ስጋ ለብሶ ፍቅሩን በቤተልሔም ገልጦልናል። በየጥቂቱም አድጎ በዮርዳኖስ ተጠምቆ የዕዳ ደብዳቤያችንን አጥፍቶልናል። አንድም በዮሐንስ እጅ ተጠምቆ ልጅነቱን ምንድነው ትሕትናውን አሳይቷል። እዚህ የተሰበሰባችሁ ልጆቻችን ትሕትናን እንደ ሸማ ልትለብሱ፣ እርስ በርሳችሁ ልትከባበሩ፣ እርስ በርሳችሁ ልትረዳዱ፣ እርስ በርሳችሁ ልትተጋገዙ፣ ወንድሜ ወንድሜ ማለትን ትሕትናን እንደ ሸማ እንደ ጌታ እንድትለብሱ አንድ መልእክት ይሄ ነው። ሁለተኛ ፍቅሩን ገለጠ፣ እስከ ሞት ድረስ ፍቅሩን ገለጠ። ፍቅራችን ያለ ግብዝነት የሆነ እውነተኛ ፍቅር በተለይ ኦርቶዶክሳውያን በመረዳዳት በመከባበር ፍቅራችንን በስራ ልንገልጥ ይገባል። ሶስተኛው ሰላም ነው። ለሰው ልጆች ሰላምን ነው የሰጠ። በሰው ሕሊና በሰው ሊሰጥ የማይችል ሰላምን ለሰው ልጆች ሰጥቷል። መድኃኔዓለም ክርስቶስ ለ5500 ዘመን ሰላም ርቋቸው ለነበሩ ለአዳምና ለልጆቹ ሰላምን ሰጥቷል። በመካከላችን ሰላም፣ በመካከላችን መተባበር ሊኖር ይገባል። በተለይ በ40 በ80 ቀን የተቀበልነው ልጅነታችንን ልናከብር የታተምነውን በመንፈስ ቅዱስ የታተምነውን ልናሳዝነው መንፈስ ቅዱስን አይገባምና ክርስትናችንን ልናጸና በምግባር በሃይማኖት ጸንተን እስከ መጨረሻ ድረስ ልንኖር ይገባል። በተለይ በአደባባይ ለዓለም ክርስቶስ ተጠመቀ፣ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ለወጠ ብለን ለዓለም የሰበክነው። ልብሳችን ይሰብካል፣ ዝማሪያችን ይሰብካል። ያለን ወጥተን ወርደን ምንጣፍ በማንጠፍ ለታቦቱ በመስገድ የምናደርገው ሁሉ ክርስትናን የሚሰብክ ክርስቶስን የሚሰብክ ስለሆነ ሕይወታችንም ደግሞ ዛሬ ብቻ በዓመት 3 ቀን ብቻ ሳይሆን ዓመቱን ሙሉ ጠንካሮች ክርስቲያኖች ሆነን እንድንቀጥል ይህን አደራ ለማለት እፈልጋለሁ። በተለይ በጣም አምሮባችሁ እጅግ በሚያስፈራና በሚያስደስት ግርማ ሞገስ በታቦቱ ፊት ይሄ ሁሉ ወጣት ለእግዚአብሔር ጉልበቱን ዝቅ አድርጎ የወጣትነት እድሜውን ለእግዚአብሔር ሰጥቶ በእንዲህ ሁኔታ ስላየናችሁ በጣም ደስ ብሎኛል። እግዚአብሔር ክብር ምስጋና ይግባው። ምዕራፈ ቅዱስ ሚካኤል የጎልማሶችና ወጣቶች ማህበር ወደ 17 ዓመት ከተቋቋመ 17 ዓመት እንዳስቆጠረ ሰምቻለሁ። ብዙ በጎ ስራዎችን በመስራት ቤተክርስቲያን በማሳነጽ ብዙ ብዙ ስራዎችን እየሰራችሁ እንደሆነ ሰምቻለሁ። የዛሬም ዓመት መልእክት አስተላልፌ ነበረ። ዘንድሮም ቲሸርት በማሳተም ለቤተ ክርስቲያኒቱ የምታደርጉን ድጋፍ ሳላደንቅ አልቀርም። በዚህ በጎ ስራችሁ እንድትቀጥሉ ከዚህ በበለጠ እንድትበረቱ እግዚአብሔር መንፈስ ቅዱስ ይርዳችሁ። በሀገረ ስብከታችን ምን ጊዜም ይህንን ማህበር ከመደገፍም አልፎ አስፈላጊውን ድጋፍ እንደሚያደርግ ቃል ልገባላችሁ ፈልጋለሁ። እየተሰራ ያለው ሆስፒታል የቤተ ክርስቲያናችን ትልቅ የገቢ ምንጭም ብቻ ሳይሆን ምእመናኑ በቅዱስ ሚካኤል ስም መጥተው ሕክምና እየወሰዱ ከጸበሉም እየተጎነጩ ወይም ደግሞ ጸበሉን እየተጸበሉም እየጠጡም እየፈወሱ እየተፈወሱ እንዲሄዱ የታሰበ ትልቅ ሆስፒታል ሁላችንም በዚህም በሀገራችን በኢትዮጵያ በውጭ ሀገር ያላችሁም አስፈላጊውን ትብብር እንድታደርጉ በአያሉ በቅዱስ ሚካኤል ስም አደራ ለማለት እፈልጋለሁ። ቅዱስ እግዚአብሔር ይቀድሰን፣ ልዑል እግዚአብሔር ይባርከን። እዚህ ቦታ እንደሰበሰበን በደብረ ጽዮን በኢየሩሳሌም ይሰብስበን፣ ለዓመቱ ጠብቆ ያድርሰን። ቅዱስ ሚካኤል ክንፉን ዘርግቶ ሰይፉን መዞ ይጠብቃችሁ። ያሰባችሁን የልቦናችሁን መሻት ይፈጽምላችሁ። ለዛሬ ዓመት ያጣው አግኝቶ፣ የታመመ ተፈውሶ፣ ያዘነ ተደስቶ ለዓመቱ እንዲሁ ያድርሰን።
እርግብ እስከሚለቀቅ ድረስ አይጠብቁ እንጂ። የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የልበ ፍስሐ አጠቃላይ ሆስፒታል ግንባታ ብዙ የሰው ኃይልን በስራ የሚያሳትፍ እንዲሁም ደግሞ ኦርቶዶክሳውያን በራሳቸው ልጆች የሚታከሙበት ታላቅ ሆስፒታል ግንባታ ጀምሯል።
ቀሲስ ልሳነ ጽድቅ ኪዳኔ እባላለሁኝ፣ አገልጋይ ነኝ ደብር ላይ። የሰንበት ትምህርት ቤት አገልግሎት እንግዲህ እንደሚታወቀው ከነሐሴ መጨረሻ ጀምሮ ያው ሰፊ ዝግጅት የሚደረግበት ጊዜ ነው። የበለጠ ደግሞ ህዳርና ታህሳስ ሙሉ ዝግጅቱ አብቆ ተጠናቆ ለአገልግሎት የሚቀርብ ይሄ ብቁ የሚሆንበት ጊዜ ነው። ጥሩ የጥናትና የመርሃ ግብር ጊዜ ነበር፣ ተስፋ እናደርጋለን። ብዙ አገልጋዮች ከዚህ ወደ ሌላ ስፍራ ሲሄዱ ቀድሞ እንደነበራቸው እንደ ልባቸው መጥተው የማገልገል የማጥናት በመርሃ ግብር የመሳተፍ ልምምድ የለም። አሁን ግን ቢሆንም በነበረበት ክፍተት ላይ በተወሰነ መንገድ አገልግሎት ለማስቀጠል ሞክረናል። እኛ እውነት ለመናገር እኛ ይሄ አዲስ አበባ ላይ ትልቅ እድል ነው። ምክንያቱም ሌላ ቦታ ላይ በዚህ መንገድ ማክበርና ወጥቶ መግባት የሚባል ጉዳይ የለበትም። ስለዚህ ይሄ ለኛ ትልቅ እድል ነው። አሁን ያለን እድል ሌሎች ወገኖቻችንም እንዲያገኙት በዓል በሰላም እንዲያከብሩ በሰላም ወጥቶ በሰላም እንዲመለሱ እንመኛለን። ከምንም ነገር በላይ ሰላም ነው። ሰላም ከሌለም የምትፈልጊው ስራ መስራት አይቻልም፣ ማገልገል አይቻልም። እንደሚታወቀው ልጅ ወልዶ ማሳደግ አይቻልም እና እግዚአብሔር አምላካችን ለሀገራችን ለዓለማችን ሁሉ ሰላም ይስጥልን፣ ፍቅርም ያድለን እንላለን።
ተመልካቾቻችን በድጋሚ እንኳን ለቃና ዘገሊላ በዓል በሰላም አደረሳችሁ። የየካ ደብረ ሳህል ቅዱስ ሚካኤል ታቦት ከማደሪያ ቦታው እስከ መንበረ ክብሩ ድረስ ያለውን የሃይማኖታዊ መርሃ ግብር ምን እንደሚመስል ስናስቃኛችሁ ቆይተናል። የዓመት ሰው ይበለን እያለን እንሰናበታችኋለን። በያላችሁበት የዓለም ክፍል ሁሉ መልካም በዓል እንዲሆንላችሁ እንመኛለን።